አንደኛ ዮሐንስ መልእክት ምዕራፍ 1 ከ1 እስከ 9 እንዲህ ይላል የእግዚአብሔር ቃል። ስለ ሕይወት ቃል ከመጀመሪያ የነበረውንና የሰማነውን በዓይኖቻችንም ያየነውን የተመለከትነውን እጆቻችንም የዳሰሱትን እናወራለን። ሕይወት ተገለጠ፣ አይተንማል፣ እንመሰክርማለን። ከአብ ዘንድ የነበረውንም ለእኛም የተገለጠውን የዘላለም ሕይወት እናወራላችኋለን። እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውን የሰማነውን ለእናንተ ደግሞ እናወራላችኋለን። ኅብረታችን ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችሁ እንዲፈጸም ይህንን እንጽፍላችኋለን። ከእርሱ የሰማናት ለእናንተ የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም የምትል ይህች ናት። ከእርሱ ጋር ኅብረት አለን ብንል በጨለማ ብንመላለስ እንዋሻለን፣ እውነትንም አናደርግም። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከዓመፃ ሁሉ ሊያነጻን የታመነና ጻድቅ ነው። ኃጢአትን አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም ይላል። ከእኛ ጋር ኅብረት እንዲኖራችሁ ብሎ ስለ ሕይወት ቃል ይነግራቸዋል። ሁልጊዜ አንድ ሰው ወይም አንድ እንደምንሰማው ወደ ህብረቶች ሲጠሩ እኛ ጋር እንዲህ ብትመጡ፣ ለምሳሌ ኢንሹራንስ እንትን ብትሉ ብትገዙ ይሄ ጥቅም አለው፣ ይሄ ጥቅም አለው፣ ይሄ ይሄ ነገሮች አሉ፣ እንዲህ እንዲህ ይኖረዋል ብለው አብራርተው ይነግሩናል። ዮሐንስ መልእክቱን ሲጽፍ ከእኛ ጋር ህብረት እንዲኖራችሁ አለ፣ ይህንን እንነግራችኋለን ይላል። ስለ ሕይወት ቃል፣ ስለ ሕይወት ቃል እንነግራችኋለን። የሚናገረው ስለ ሕይወት ቃል የሚናገርበት ምክንያት መጀመሪያ እናንተ ከእኛ ጋር ህብረት እንዲኖራችሁ ብሎ ነው የሚላቸው። ሁለተኛ ደግሞ ደስታችሁ ይፈጸም ዘንድ ብሎ ይላል። ሁለት reason ነው ስለ ሕይወት ቃል የተናገረበት ነገር። መጀመሪያ እናንተ ከእኛ ጋር ህብረት እንዲኖራችሁ፣ ቀጥሎ ደግሞ ደስታችሁ ሙሉ እንዲሆን ፍጹም እንዲሆን ይህንን እናወራላችኋለን ይላል። ስለዚህ ስለ ሕይወት ቃል ሲናገር ዮሐንስ በወንጌሉም ተመሳሳይ ነገር ሲናገር ታያላችሁ። ስለ ሕይወት ቃል ከመጀመሪያ የነበረውን የሰማነውን በዓይኖቻችንም ያየነውን የተመለከትነው እጆቻችንም የዳሰሱትን እናወራለን። ልክ ሕይወት ተገለጠ አይተንማል እንመሰክርማለን፣ ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለም ሕይወት እናወራላችኋለን። ዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 1 ላይ ምን ይላል? በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም ራሱ እግዚአብሔር ነበር ይላል። ደግሞ ቁጥር 14 ላይ ያ ቃል ስጋ ሆነ፣ ጸጋና እውነት ተሞልቶ በመካከላችን አደረ ይላል። በመካከላቸው ሲያድር ታዲያ ምን አድርገናል? አይተነዋል፣ ዳሰነዋል፣ በእጆቻችን ዳሰነዋል። ያ ሕይወት የሆነውን ቃል። ክብር ለእግዚአብሔር ይሁን። ስለ እሱ እናወራላችኋለን። ለምን? ከእኛ ጋር ህብረት እንዲኖራችሁ። ለምን? ደስታችሁ ፍጹም እንዲሆን። ታውቃላችሁ፣ የደስታ የህብረቶች ሁሉ መሰረት ይሄ የህይወት ቃል። ክብር ለእግዚአብሔር ይሁን። ጌታችን ኢየሱስ ክርስቶስ የህይወት ቃል እሱ የህብረታችን መሰረት ነው። እሱ ብቻ አይደለም፣ የደስታችን መፈጸሚያ እሱ ላይ ነው። ክብር ለእግዚአብሔር ይሁን። ስለ ህብረቱ ሲናገር ሐዋርያቶቹ ደጋግመው የሚጠቅሱት ወደ ህብረት እንደተጠራ ነው የሚነግሩ። ቤተ ክርስቲያን አንድ ሰው ብቻውን ቤተ ክርስቲያን አይሆንም። ቤተ ክርስቲያን የአማኞች ጉባኤ ነው። ኢየሱስ ሲናገር በዚች አለት ላይ ቤተ ክርስቲያኔን እመሰረታለሁ እንዳለ ቤተ ክርስቲያን የአማኞች ህብረት ናት። ህብረቱ ነው ቤተ ክርስቲያን የሚያሰኘው። ጳውሎስ ለቆሮንቶስ ሰዎች ሲጽፍላቸው ምዕራፍ 1 ቁጥር 9 ላይ ምን ይላል? ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት የጠራችሁ እግዚአብሔር የታመነ ነው ይላል። ክብር ለእግዚአብሔር ይሁን። ወዴት ህብረት? ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት ተጠርተናል፣ መጥተናል፣ ተገኝተናል። ክብር ለእግዚአብሔር ይሁን። ግን የጠራን ሰው አይደለም።
የጠራን ራሱ እግዚአብሔር ነው። ጳውሎስ ምን ይላል በሁለተኛ ተሰሎንቄ ላይ? በወንጌላችን ጠራችሁ ይላል። የጌታችንን የኢየሱስ ክርስቶስን ክብር ለማግኘት በወንጌላችን ጠራችሁ ይላል። ወንጌሉን ጳውሎስ ይናገረው እንጂ ጠሪው ማን ነው? ራሱ እግዚአብሔር ነው። ወደዚህ ህብረት ተጠርተናል ወገኖች። ጥሪው ለሰዎች ሁሉ ነው፣ ለሚሰማ ሁሉ ነው። ወደ ህብረት ተጠርተናል። የትኛው ህብረት? ከአባት ጋር ከልጁ ከኢየሱስ ክርስቶስ ጋር ህብረት እንድናደርግ። ዝም ብሎ አንድ ጉባኤ ውስጥ መግባት ወይም የአንድ church አባል መሆን ሳይሆን ህይወቱ ከዚህ ከአብ ጋር ከልጁም ከኢየሱስ ክርስቶስ ጋር ህብረት ማድረግ ነው። እናንተ ከእኛ ጋር ህብረት እንዲኖራችሁ አለ። የሰማነውን ያየነውን በእጆቻችን የዳሰሱትን እንመሰክርላችኋለን። ይህንን የምንነግራችሁ እናንተ ከእኛ ጋር ህብረት እንዲኖር፣ ህብረቱ ሙሉ የሚያደርገው፣ ህብረቱ እውነተኛ ህብረት የሚያደርገው ሰው ከአብ ጋር ከልጁም ከኢየሱስ ክርስቶስ ጋር ህብረት ሲኖረው። ለቆሮንቶስም ሰዎች ሲጽፍላቸው የጌታችን የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስ ህብረት ከሁላችሁ ጋር ይሆናል። የመንፈስ ቅዱስ ህብረት ይለዋል ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14 ላይ። ስለዚህ ወደ ልጁ ህብረት ነው የተጠራ ነው። ወደ መንፈስ ቅዱስ ህብረት ነው የተጠራ ነው። እግዚአብሔር ይመስገን። በዚህ ህብረት ውስጥ ግን በቃ ማን ይገኛል ብትሉ አባት ደግሞ ልጁ ኢየሱስ ክርስቶስ። ወደዚህ ህብረት ተጠርተናል። እገሌና ማን ተጠርቷል ይላሉ። ትልልቅ ጉባኤ ከተጠራችሁ እገሌ ይገኛል ትባላላችሁ። ምናልባት ፕሬዚዳንቱ ይኖራሉ ይባላል እና ያንን ሰው መታወቂያውን ወይም እንትኑን ይዞ የተጠራበትን መጠሪያ ወረቀት ይዞ ይሄዳል። ወደዚህ ህብረት ስትጠሩ ወገኖች የሰማይና የምድር ጌታ እርሱ በመካከል አለ። በዚህ ህብረት ውስጥ የህብረት የምታደርጉት ከእርሱ ጋር ነው። በጣም የሚገርመው ትልቅ ጉባኤ ላይ ወይም ደግሞ ሰርግ እንኳን ብትጠሩ፣ እገሌና እገሊት ይጋባሉ ተብላችሁ ብትጠሩ እነሱ ወይ መድረክ ላይ ሆነው እንዲህ እንዲህ ነው የሚሏችሁ። ይሄ አባት ልጁም ኢየሱስ ክርስቶስ ግን እንዲህ አይደለም፣ በሩቅ እንዲህ እንዲህ አይደለም የሚለው። ይመጣል፣ ከአንተ ጋር ህብረትን ያደርጋል፣ ይሰማሃል፣ ያናግርሃል፣ ድምፁን ያሰማሃል። ክብር ለእግዚአብሔር ይሁን። ወደዚህ ህብረት ተጠርተን ለምን ስለ ህይወት ቃል ነው ከሌላው ወስጄ ይላል? ለምን ስለ ህይወት ይናገራል? ዮሐንስ መልእክቱን ስትመለከቱ ምዕራፍ 3 ቁጥር 1 ላይ የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነናል። ምንድነን? የእግዚአብሔር ልጆች። ከአባቴ ጋር ህብረት ላደርግ ነው የመጣሁት። ልክ ይህንን የህይወት ቃልን ስሰማ ምዕራፍ 5 ላይ ታገኙታላችሁ። አንደኛ ዮሐንስ ምዕራፍ 5 ቁጥር 1 ላይ ክርስቶስ ነው ብሎ በእግዚአብሔር የሚያምን ሁሉ፣ ይቅርታ፣ ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል ይላል። ሰው በክርስቶስ ኢየሱስ ሲያምን የእግዚአብሔር ልጅ ይሆናል። እና አንድ ሰው ወደዚህ ህብረት ሲመጣ በክርስቶስ ኢየሱስ አምኖ ከሆነ ከአባቱ ጋር ህብረትን ያደርጋል። ክብር ለእግዚአብሔር ይሁን። በወንጌልም ላይ ዮሐንስ ወንጌል ምዕራፍ 1 ላይ በጣም የምናውቀው ጥቅስ እንደሆነ አምናለሁ። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። በጣም የሚገርመው የተጠራ ነው የአባትና የልጅ ህብረት እንዲኖረን ነው። አባት ከልጁ ጋር፣ ልጅ ከአባቱ ጋር የሚኖረውን ህብረት እንዲኖረን ነው በወንጌል የተጠራ ነው። ዮሐንስ ይህን መልእክት ሲጽፍላቸው ወደዚህ ህብረት እንደተጠሩ ነው። ግን ታውቃላችሁ ቤት ውስጥ ያለ ልጅ ሁሉ እኩል ህብረት የለውም ከወላጁ ጋር። ኢየሱስ ክርስቶስ ይህንን ሉቃስ 15 ላይ ከ11 ጀምሮ እስከ 32 ማንበብ ትችላላችሁ። ስለ ሁለት ልጆች ይናገራል። በጣም የሚገርመው emphasis ሰጥቶ የተናገረው ስለ ልጆቹ ነው። ዛሬ ግን ትንሽ ስለ አባትየው ልንገራችሁ። ሁለቱም ልጆች አንዱ ያለኝን ድርሻ ስጠኝ ብሎ ድርሻውን ይዞ ሄደ። አልከለከለውም። አባትየው ድርሻዬን ስጠኝ አለው።
ድርሻውን ሰጠው፣ ሄደ። ሁለተኛው ግን በቤት ውስጥ ነው። ቤት ውስጥ ሆኖ ደግሞ እንደ ባሪያ የሚኖር ነው። እንደ ልጅ አይደለም። እንደ ልጅ አይደለም፣ እንደ ባሪያ ነው የሚኖር። የቱ ይመረጣል ብትሉ እንደ በምርጫ ቢቀርብ ሁለተኛው ይሻላል አይሻልም? ለምን? ከአባቱ አራቀ። ስለዛ ወጥቶ ስለነበረው ልጅ ሲናገር አባትየው ስሙ ጠፍቶ ነበር፣ ሞቶ ነበር። እንደው አሁን እንደው እውነት እውነት እንነጋገር፣ ሁላችሁም ፊታችሁን የሸፈናችሁት ሌላ ነገር ስላለ ታውቃላችሁ አይደል? ከሞት ይሻላል ህይወት። ሞቶ ነበር እና ቤት ሆኖ ባሪያ የአባቱን ፍቅር ያልገባው እሱ ይሻላል። ግን ሁለቱም እንደ ልጅ አልኖሩ፣ እንደ ልጅ አልኖሩ። መጨረሻ ላይ ምን አንድን ያለው በጣም የሚገርመው ቤት ያለው ያ ጠፍቶ የነበረው ሞቶ የነበረው ልጅ ሲመጣ አጉረመረመ። የአባትየውን ፍቅር ታያላችሁ። አንድ ነገር ይሁ እንደዛ ከነ እድፋሙ በግ ጋር የዋለ በግ በግ ይሸታል። እሪያ ጋር አሳማ ጋር የቆየ ልጅ የሚሸተውን ታውቃላችሁ። እስኪ ልብሱን ታጥቦ ልብሱን ቀይሮ አላለም። እንዳለ እንዳለን የተቀበለው። እንዲህ አይነት አባት አለን። ክብር ለእግዚአብሔር ይሁን። ሃሌሉያ! ገና ኃጢአተኞች ሳለን የወደደን ከነ ድካማችን የተቀበለ። እስኪ እንዲህ እንዲሁንና አላለም። ከነ ድካማችን የተቀበለን የወደደን አባት አለ እና አቀፈው ይላል። ልብሱ እንዲቀየርለት በቃ ደስታ እናርግ፣ ፍስሐ እናርጋል። ያንኛው ደግሞ አየና ቀና። እኔ አንተ ቤት እያለ በቤትህ እንደ ባሪያ ስገዛልሃል፣ አንድ ፍሪዳ አላረድክልኝ። የአባትየውን መልስ እዩ። የኔ የሆነ ሁሉ ያንተ አይደለም። መጠየቅም አያስፈልግም። ወስደህ ሸክ ማድረግ ትችላለህ። ሃሌሉያ! መብት አለ። እንደ ልጅ አልኖርም። ሁለቱም በቤት ናቸው። አንዱ እንደ ባሪያ ያገለግላል፣ አንዱ ደግሞ ከአባቱ ጋር መኖር ያልቻለ ነው። ወገኖች እግዚአብሔር ቢባርከን፣ እግዚአብሔር በብዙ ነገር ውስጥ እንትን ቢያደርገን ከእሱ ጋር ህብረት እንድናደርግ ነው። ሁለቱም የሚያመሳስላቸው በአባታቸው ቤት መኖር ነው። ሁለቱም ደግሞ የአባታቸውን ትክክለኛው ጋር ትክክለኛ ፍቅር ወይም ደግሞ ትክክለኛው ህብረት አልነበራቸው። ይሄ አባት ህብረት እንድናደርገው ከእሱ ጋር ህብረት እንድናደርግ ይጠራናል። ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 1 ላይ እግዚአብሔርን አብን ያየው ማንም የለም ይላል። ግን አንድያ በእቅፉ የነበረው አንድያ ልጁ ምን አደረገው ይላል? ተረከው ይላል። ስለሱ እርግጥ ማንነቱን ሊነግረን የሚችል ከልጁ በላይ ማንም የለም። በእቅፉ ከነበረው ከልጁ በላይ ማንም የለም። እና መጣና ተረከው፣ ስለ አባቱ ተናገረ። እግዚአብሔር ማን እንደሆነ ይወዳችኋል ያለ ልጁ ነው። ልጁን አንድያ ልጁን እስኪሰጥ ይወድሃል፣ ኃጢአተኛውን ይወዳል። መልእክት የወንጌል መልእክት ይሄ ነው። ይወድሻል፣ ይወድሃል። በጣም የሚገርመው ጌታችን ኢየሱስ ክርስቶስ ስለ አባቱ ብዙ ነግሮናል። ወንጌላት በሙሉ የሚነግሩን ከሱ ደግሞ ተቀብለው ሐዋርያት ያስተጋቡት የተናገሩት ነገር ምንድን ነው? ስለዚህ አባት ስለሱ ፍቅር ነው። ዮሐንስ በመልእክቱ ላይ ምዕራፍ 3 ቁጥር 22 ላይ፣ አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 22 ላይ ትእዛዙን የምንጠብቅና በፊቱ ደስ የሚያሰኘውን የምናደርግ ስለሆንን የምንለምነውን ሁሉ ከእርሱ እናገኛለን ይላል። ተመልከቱ፣ የምንለምነውን ሁሉ ከእርሱ እናገኛለን። እርግጠኛ ነው፣ ልለምን እንጂ አገኘዋለሁ ይላል። እንዲህ አይነት አባት አለ። ሃሌሉያ። ታውቃላችሁ፣ አሁን ያለንበት season ለልጆቻችን ስጦታ ምናምን ካሁኑ ማሰብ አልጀመራችሁ? የምትለምነውን ሁሉ ሊሰጥህ አባት ሁሌ ዝግጁ ነው። ለዚህ ነው ያ ከቤት የወጣው ልጅ ሲጠይቀው አልከለከለውም፣ ይሰጣል። በጣም ደግሞ generous ነው። ሃሌሉያ፣ ቸር ነው። እንዲያውም ጌታችን ኢየሱስ ክርስቶስ በክፉዎችና በደጎች ላይ ፀሐዩንም ዝናቡንም ያወጣል ይላል። ይህ አባት ይልቁንማ ለልጆቹ እንዴት ሲሰጥ ደግሞ ታውቃላችሁ፣ መልካም ስጦታ መስጠት ይችላል፣ ያውም አብልጦ። ጌታችን ኢየሱስ ክርስቶስ ካላቸው አንዳንድ ጥቅሶች ልስጣችሁ። ማቴዎስ ምዕራፍ 7 ቁጥር 7 እና ቁጥር 11። ማቴዎስ 7 ቁጥር 7 እና ቁጥር 11። ማቴዎስ ምዕራፍ 7 ቁጥር 7 ቁጥር 11። ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ፣ መዝጊያውን አንኳኩ ይከፈትላችኋል። ቁጥር 11 እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካምን ስጦታ መስጠት ካወቃችሁ በሰማያት ያለው አባታችሁ ለሚለምኑት እንዴት አብልጦ መልካምን ነገር አይሰጣቸው ይላል። ሲለምኑት አብልጦ መልካም ነገር ይሰጣል። ይህ አባት ህብረት ስታደርገው አንዱ ማወቅ ያለብህ አብልጦ መልካምን ነገር ይሰጣል። ክብር ለእግዚአብሔር ይሁን። ከእንዲህ አይነት ሰው አንድ generous ነው ተብሎ ወይም በጣም ሰጪ ነው ቢባል አንድ ሰው መቼም ከእሱ ጋር ህብረት ሂዶ እሱ ጋር ጠጋ ማለት የሚጠላ ማንም የለም። የተጠራ ነው ወደዚህ አባት ነው። አባታችን እንዲህ አይነት አባት ነው። እንዲያውም ሉቃስ 11:13 ላይ አብልጦ ይላል መንፈስ ቅዱስን ይሰጣቸው ይላል። መንፈሱን ከሰጠ ሌላው ነገር ተራ ነው ማለት ነው። አብልጦ ያለው መንፈሱ ነው። ክብር ለእግዚአብሔር ይሁን። አብልጦ መስጠት የሚችል አባት ነው። ሌላው የምንወደውን ሁሉ የሚሰጥ ነው። የምትወደው ብዙ ጊዜ ሰው የሚጸልየው ምኑን ነው? የሚፈራውን ነው። መጽሐፍ ቅዱስ የምትፈሩትን ጸልዩ አይልም። የምትወዱትን ለምኑ ነው የሚለው። የምንወደውን ብንለምን እንደሚሰጠን ዮሐንስ ወንጌል ምዕራፍ 15 ቁጥር 7 ላይ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ፣ እስኪ ሁሉ በሉ፣ ሁሉ ይሰጣችኋል። ሁሉ። ችግሩ ምንወደውን አይደለም የምንለው። አገር ቤት አንድ ወንድሜ ምን ብሎ እንደጸለየ ነገረኝ። ጸሎቱ ምንድን ነው? ጌታ ሆይ አለ። ቤት የለውም ነበር። ያውም እኮ የኪራይ ቤት ለማግኘት ነው። ቢፈልግ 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 አጣ። ምን ብዬ እንደጸለይኩ ታውቃለህ? ጌታ ሆይ የሀብታም ውሾች እንኳን የውሻ ቤት አላቸው፣ እኔ ልጅህ ግን የለኝም ብዬ ጸለይኩኝ እና ትንሽ ቤት ስጠኝ ብለዋል። ያው ልመናው ደግሞ አንገት ማስገቢያ ቤት የሚባለው ነው። ታውቃለህ፣ እግዚአብሔር ከምሕረቱ የተነሳ እጅና እግሩን ጨምሮ የሚገባ ቤት ይሰጠዋል። አመት ሳይቆይ ደግሞ ያጉረመርማል። ልመናችን የምንወደው መሆን አለበት። ለምን መሰላችሁ? እኛ ስንለምን ራሳችንን እያየን ነው። እችለዋለሁ፣ አልችልም፣ ገቢዬን ደምሬ ቀንሼ ነው። No, no። የምትወዱትን ሁሉ ለምኑ። እስኪ አሜን። የምትወዱትን ምናልባት ድጋሚ እንዳይሆን ግን ከመልእክቴ ጋር ስለሚሄድ በራሴ ሕይወት ላይ የሆነውን ነገር ልንገራችሁ። እኔና ባለፈው ዓመት መጨረሻ አካባቢ እግዚአብሔር ቤት ስራ አለኝ እና ስራ ሲለኝ ግን ገንዘብ ኖሮኝ አይደለም። ቤት ስራ ሲለኝ ያው ለመስራት ተነሳን። ግን ከዛ በፊት ቤቶች ለማየት ከአንድም ሁለቴ በሌሎቹ ዓመታት ያው ሰው እንደሚሄድ ሂደን አይተናል። እና አንዴ ከመኪና ያው ከፊቴ የነበረ እንትኑ ቤት የሚያሳየው ከእሱ ጋር ተከታትዬ ስንቆም ከመኪና ስንወርድ ልጆቼ ከኋላ ናቸው።
ባለቤቴ ልትወርድ ብላ ዘገየችብኝ። እኔ እንጂ ስላት ቆይ አለችኝ። ከዛ ምንድን ነው ብዬ ስላት ልጆች መውረድ አልፈለጉም። እዛ ለምን አልኳት። ያሉትን ልንገራችሁ። የእነሱ ጸሎት ገና 5 ዓመታቸው ሲሆን ስለ ቤት ይጸልዩ ነበር። የሚጸልዩት ቤት የብሩክን ገቢ የሚያስተያይ አይደለም። Credit score የሚባለው ለእነሱ ያ ቦታ የለውም። የሚወዱትን የሚፈልጉትን ነው የጸለዩት። እና ሲጸልዩ ምን አሉ? "God, give us a house upstair and downstair with a big backyard." ያ ነው ጸሎታቸው። ሂደን የቆምንበት ቤት upstair የለውም። አንወርድም አሉ። እናታቸውን ምን እንዳሏት ልንገራችሁ። "What's wrong with you guys? It doesn't match our prayer." ከመኪናው ለመውረድ it has to match our prayer. እኔ ልንገራችሁ፣ አሁንም ስላለኝ እንጂ ቤት የሰራሁት ስላለኝ አይደለም። ስላለኝ exactly እንደተጠየቀው upstair and downstair with big backyard እግዚአብሔር ሰጠ። ክብር ለእግዚአብሔር ይሆን። ልንገራችሁ፣ የምትወዱትን ብትለምኑ የሚሰጥ አባት ነው። የምትወዱትን ህብረታችን አለ ከአባት ጋር ከልጁ ስትኖሩ ማወቅ አለባችሁ። ይህንን አባት ምን አይነት አባት እንደሆነ። የሚያስፈልጋችሁን ሳትለምኑት ያውቃል አለ ኢየሱስ። እንደ አሕዛብ በከንቱ ልመና አትደጋግሙ አለ። ለምን? He knows፣ ያውቃል። አባትሽ ያውቃል። ለህብረት ተጠርተናል። ሲሞል ሰይጣን ደግሞ ጳውሎስ እንዳለው አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁ ሁሉ ይሞላባችኋል። ታውቃላችሁ፣ በብሉይ ኪዳን መዝሙረኛው ነፍስሽን ምኞትሽን ሁሉ ከበረከቱ ያጠግባል። ማን ነው አባት ሆኖ ልጆቹ ደስ ሲላቸው ማይደሰት? ንገሩ። እኛ ክፉ ሆነን የልጆቻችንን ደስታ እንፈልጋለን። ልንገራችሁ፣ አባታችሁ ደስታችሁን ይፈልጋል። ደስታችሁን። ለዚህ ህብረት ተጠርተናል። ግን ልንገራችሁ፣ አውቀዋለሁ የሚል ሁሉ ያውቀዋል ማለት አይደለም። ህብረት አለኝ የሚል ሁሉ ህብረት አለው ማለት አይደለም። እዚህ ጋር ዮሐንስ ሲናገር ይታወቃል አለ። አንድ ሰው ከእግዚአብሔር ጋር ህብረት እንዳለው ይታወቃል። ህብረት አለኝ እያለ በጨለማ ቢመላለስ ውሸታም ነው። ላንብበው ክፍሉ። ከእርሱ የሰማናት ለእናንተ የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም የምትል ይህች ናት። ከእርሱ ጋር ህብረት አለን ብንል በጨለማ ብንመላለስ እንዋሻለን፣ እውነትንም አናደርግም። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ህብረት አለን። ሰው ከእግዚአብሔር አብ ጋር ህብረት ካለው ይታወቃል። እንዴት በብርሃን ይመላለሳል? ይሄ ስለ ብርሃን የሚለውን እና ጨለማ የሚለውን ልግለጠው። እዚሁ ዮሐንስ ስለ ብርሃንና ስለ ጨለማ ምን እያለ እንዳለ እኔ አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 9 እስከ 11 እንዲህ ይላል። በብርሃን አለሁ የሚል ወንድሙን የሚጠላ እስካሁን በጨለማ አለ። ወንድሙን የሚወድ በብርሃን ይኖራል፣ ማሰናከያም የለበትም። ወንድሙን የሚጠላ ግን በጨለማ አለ፣ በጨለማ ይመላለሳል፣ የሚሄድበትን አያውቅም፣ ጨለማው አይኖቹን አሳውሮታል። ይታወቃል ምላችሁ ሰው እግዚአብሔር ጋር ከአባት ጋር ህብረት ሲኖረው ወንድሙን ይወዳል። በምን ይታወቃል? ሰው ከእግዚአብሔር ጋር ህብረት እንዳለው ወንድሙን ይወዳል፣ እህቱን ይወዳል። ፍቅራችን ለወንድማችን ያለን ፍቅር ከእሱ ጋር ያለንን ህብረት ያሳየናል። እዚህ ቅድም አንብቤዋለሁ። ምዕራፍ 5 ቁጥር 1 ላይ ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል። ወላጁን የሚወድ ሁሉ አብን ማለት ነው፣ ከእርሱ የተወለደውን ደግሞ ይወዳል ይላል። አብን ሰው ሲወደው፣ አባቴ እወዳለሁ ሲል ልጆቹን እወዳለሁ። መውደዴን የምገልጠው ለወንድሜ በማደርገው ነገሮች ነው። አንደኛ እዛው ዮሐንስ መልእክት ምዕራፍ 4 ቁጥር 20 ላይ ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን ሊወድ እንዴት ይችላል? ስለዚህ እኔ እግዚአብሔርን ለመውደዴ መገለጫው ምንድን ነው? ለወንድሜ የማደርገው ነገር ነው ማለት ነው። ይሄ ነገር ታውቃላችሁ ለሁሉ ህብረት መሰረት ነው። ትዳር መሰረቱ ይሄ ፍቅር ነው። ከእግዚአብሔር የተወለደ፣ ስሙኝ፣ ከእግዚአብሔር የተወለደ መጽሐፍ ቅዱስ የእግዚአብሔር ልጆች የሚላቸው አሉ፣ የዲያብሎስ ልጆች የሚላቸው አሉ። ወንድሜን ስል ከእግዚአብሔር የተወለደው ማለት ነው። ስለዚህ ከማያምን ጋር ጋብቻ የለም ማለት ነው። እግዚአብሔርን ስወድ መወደው የጌታ የሆነው ነው። እና ለባልና ለሚስት መሰረቱ ምንድን ነው ፍቅራቸው ቢባል ከእግዚአብሔር ጋር ያለው ህብረታቸው። ታውቃላችሁ፣ ባል እግዚአብሔር ጋር ጥብቅ ያለ ህብረት ሲኖረው፣ እግዚአብሔርን በእውነት የሚወድ ከሆነ ለሚስቱ በጣም care ያደርጋል፣ ለልጆቹ care ያደርጋል። ሚስት እግዚአብሔር ጋር ጤናማ ህብረት ሲኖራት ባሏን ታከብራለች፣ ልጆቿን ትወዳለች። ወንድ እንደ ኢየሱስ ወንድ ልጅ ተሰጥቶናል አይደል የሚለው መጽሐፍ ቅዱስ። ወንድ ወይም ባል መሆን ያለበት እንደ ጌታ ነው። አባት መሆን ያለበት እንደ ከበደ ምናምን አይደለም፣ እንደ አባት አይደለም፣ እንደ አብ ነው። የአባትነት ምሳሌ ያለው አብ ነው። የአባትነት የሚሰየመው ከሱ ዘንድ ነው። ሰው መሆን የአባት እንዴት መሆን አለብኝ ብለህ የምትጠይቅ ከሆነ አብን ነው ማየት ያለብን። ሁሌ የምናገረው አለ። ሚስት ሰጥቶኝ የክርስቶስን ፍቅር ተረዳው፣ ልጆች ሰጥቶኝ አብን አወቅኩት አልኩኝ። ልጆች ያሏችሁ አስተውላችሁ ታውቃላችሁ? How many times no እያላችኋቸው ያንኑ ነገር እየሄዱ ያደርጉት ምን ያህል እንደምትታገሷቸው አስቡ። How much more እንዴት መሆን የሚገባን የሚነግረን ከእግዚአብሔር ጋር ያለን ህብረት ነው። ሰው ከእግዚአብሔር ጋር ጤናማ ህብረት ሲኖረው ቤቱ ጤናማ ይሆናል። ልንገራችሁ፣ ችግር አለ፣ አምጸልዩ። ቤተ ክርስቲያንም ጸሎት ጸሎት እያለ ጾም ጸሎት ጸሎት፣ ያ ቤቴ የጸሎት ቤት ይባላል። ዋና ስራችን ጸሎት ነው። ደግሞ ትመገባላችሁ የእግዚአብሔርን ቃል። ትክክለኛ ህብረት ሲኖራችሁ ከአባታችሁ ጋር ትክክለኛ ትዳር ይሆናል። እኔ ለመጀመሪያ ጊዜ በአማርኛ ነው የምጸልየው፣ የሚቀናኝ እሱ ነው። በእንግሊዘኛ ግን ለእግዚአብሔር የተናገርኩበት ቀን አለ፣ አልረሳውም። አሜሪካ ከመጣሁ በኋላ ማለት ልመጣ ነው ቤት ብዬ ከደወልኩ ቤቱ set እንዲደረግ እፈልጋለሁ፣ እንዲስተካከል ሁሉ ነገር በቃ ትክክል ገብቼ ለመጸለይ በጣም እፈልጋለሁ። እንደዛ አይደለም አረ ነው። አሁንም ነገሮች ሲስተካከሉ ደስ ይላል እና እየመጣሁ ነው አልኩኝ፣ ደወልኩ። ልጆቹ ትንንሾች ናቸው። እቤት ስገባ toy ኡን ሁሉ ዘልዬ ነው የገባሁት ወደ መኝታ ቤቴ። አዘንኩ እና ተንበርክኬ ትንሽ ጸለይኩና ውስጤ ሐዘን አለ እና ምን አልኩት? አታይም አልኩት ጌታን፣ ስለ እግዚአብሔር ለምን አንተ አታደርገው አለ። በደንብ ነው የሰማሁት።
ከዛ ለምን እንዳልኩት "Excuse me" አልኩ። Yeah. ከአባታችሁ ጋር ህብረት ስታደርጉ ቦታውን ታውቁታላችሁ። ማድረግ የሚገባችሁን ታውቃላችሁ። አባት ነው ለእሷም ለእኔ። እንዴት እንዳለች እንዴት እንደቆየች የሚያውቀው ከእኔ በላይ እሱ ነው። ቤተ ክርስቲያን ውስጥ ይሄ ይሁን ብለው የሚሉ ምናልባት እነ ፓስተር ይሄ ይገጥማቸዋል። ይሄ እንዲህ እንዲህ ይሁን እንዲህ ይሁን እና ሰማ ሰማና ለምን አታረጊውም? ካየችው ለምን አታረገው? የተጎደለ ነገር ካየ መታችሁ መናገር፣ ላድርገው፣ ጠይቁ። ከእግዚአብሔር ጋር ጤናማ ህብረት ሲኖረን ጤናማ ትዳር ይኖራል። ለልጆቻችሁ care ማድረግ የምትችሉት ከአብ ጋር ትክክለኛ ህብረት ሲኖረን መናገር ይጀምራል። ይሄ once in a blue moon አይደለም፣ just no ኑሮ ይጀመራል። ታውቃላችሁ ጌታችን ኢየሱስ ክርስቶስ ለዓለም ሳይሆን ለእኛ እንዴት ነው አድርገህ ራስህን የምትገልጠው ብሎ ጠየቀው ይሁዳ፣ የአስቆሮቱ ያይደለ ይሁዳ አለው። ብትወዱኝ ትእዛዜን ጠብቁ አለ። ደግሞ ደግሞ የሚናገረው ይሄንን ነው። ጌታችን የሰጠን አንድ ትእዛዝ እሱም ፍቅር ነው። ባልንጀራህን እንደ ራስህ አድርገህ ውደድ የምትል በቃ ይሄ ነው። ለእግዚአብሔር እግዚአብሔርን እወዳለሁ የሚል ሁሉ ባልንጀራው መውደድ አለ። ብትወዱኝ ትእዛዜን ጠብቁ አለና እኔና አብ ወደ እርሱ እንመጣለን፣ በእርሱ ዘንድ መኖሪያን እናደርጋለን። እግዚአብሔር dwell ያደርጋል። የት? እኔ ቤት። እየሰማችሁ ነው። በእኔ ዘንድ ይኖራል፣ መኖሪያን ያደርጋል። ይህንን ሲል መዝሙረ ዳዊት 133 ላይ ሶስት ጥቅስ አለች ስለ ህብረት የሚናገረው። መዝሙረኛው ላንብብላችሁ። ወንድሞች በህብረት ቢቀመጡ መልካም ነው። ይቅርታ፣ ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው። ከራስ እስከ ጢም እንደሚፈስ እስከ አሮን ጢም በልብሱም መደረቢያ እንደሚወርድ ሽቱ ነው። በጽዮን ተራሮች እንደሚወርድ እንደ አርሞንኤም ጠል ነው። በዚያ አለ እግዚአብሔር በረከቱን ሕይወቱንም ለዘላለም አዟል። በዚያ እግዚአብሔር በረከቱን ሕይወትንም እስከ ዘላለም አዟልና ይላል። የት? ወንድሞች በህብረት የሚቀመጡ። ለምንድን ነው ህብረት የሚያስፈልገን? ለምንድን ነው መተያየት የሚያስፈልገን? ለምንድን ነው ወንድሜን የምፈልግ? እውነት ልንገራችሁ፣ ፍቅር በቀዳዳው በመስኮት ብቻ ይሁን፣ በዛ በምናየው በምንድን ነው ዙም በሱ ብቻ ይሁን፣ መተያየት አለብን። በዚህ ኮቪድ season ላይ ፍቅራችንን ለወገኖቻችን በተለያየ ነገር ላይ የሚያልፉ ደጃፍ ሂደን ቆመን አይተናቸው ደህና ነሽ ደህና እንደው ፈገግታው ባይታይ እንኳን በአይናችን እንዲህ እንዲህ ብለን ጨፍነን ፍቅራችንን ገልጠናል። ቢቻል በእግር ካልሆነ በክን ፍቅራችንን ገልጠናል። ያስፈልጋል። ለምን? መጽሐፍ ቅዱሳዊ ስለሆነ ነው። አሁን ፓስተር ኑ ኑ፣ ያ መምጣት አለብን። እገሌን ደውላችሁ ጠይቁ፣ እንተያይ፣ somewhere ተገናኙ፣ ልጆቻችንን አስተያይተናቸዋል። ልጆች it's very hard ለእነሱ በ distance ሆነው እንትን ለማለት አስፈላጊ ነው ወገኖች። ህብረቱ በጣም አስፈላጊ ነው። ዕብራውያን ጸሐፊ ሲናገር ምዕራፍ 10 ቁጥር 24 እስከ 25 አነባዋለሁ። ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ። ታውቃላችሁ ፍቅር ይነቃል፣ ፍቅር ደግሞ ይተኛል። እየሰማችሁ መነቃቃት አለ፣ revive መደረግ አለበት ፍቅር። እና ካልተያያችሁ ፍቅሩ እየቀዘቀዘ ነው የሚሄደው። መተያየት ያስፈልጋል።
እንድንነቃቃ እርስ በርሳችን እንተያይ። በአንዳንዶች ዘንድ ልማድ እንደሆነው መሰብሰባችንን አንተው። እናንተ ወገኖቼ፣ እኔ ኮቪድ አይደለም፣ ድሮ በደርግ ጊዜ መሰብሰብ የሚከለከልበት ዘመን ነበርኩኝ። ጌታን ማውቀው ያኔ ነው። እና በጣም የሚገርመው ከካምፓስ ልባረር እችላለሁ ተሰብስበን ብንገኝ። ሌላ ሌላም ነገር አለ። ግን ተውን ወይ ይበልጣል እዛ ያለው። እየሰማችሁ ነው። ህብረቱ ውስጥ ያለው ይበልጣል። እንዲያውም ልንገራችሁ፣ በር ማን ይመጣል እናውቀዋለን። ፕሮግራሙ የሚደረገው እገሌ dormitory ነው። ስለዚህ እዛ dorm ለመግባት ኮድ አለን። እዛ የጸሎት ኮድ ምናምን አይደለም፣ ኮድ ነው። ሂዶ ጎጎጎጎ የሚያደርገው አይከፈትም። እዛ ውስጥ ያሉት በኢየሱስ ስም ሂድ ሂድ ይላሉ። ኮዱ ያለው ግን ይገባል። ድምፅ አውጥተን አንዘምርም፣ ግን እዛ ሆነን እናመልከው ነበር። በዛ ጊዜ I remember መንፈስ ቅዱስ በዛ ዘመን ውስጥ ነው የተሞላሁት እና dorm እንዳልበጠብጥ በጣም ተጨንቀው ነበር አገልጋዮች። ማለት ወጣት ስትሆኑ ደግሞ danger ኡ አይታይም። አሁን መጋቢ ሆኜ አንዳንዱን ነገር ሳየው እኔው ራሴ በወንድሞቼ ላይ ያረኩት ነገር እንደሆነ ይገባኛል። መሰብሰባችን ዋነኛ ነገር ነው። ለእግዚአብሔር አንዱ የምንገልጠው ፍቅር ይሄ ነው። ወንድሜን ስፈልገው፣ እህቴን ስፈልጋት፣ አይፈልጓትም፣ አይደውሉላትም እንዴ? ለምን አንቺ አትደውይም? ለምን አንቺ ለምን አትፈልጊም? አይደለም እንዴ? ሁላችንም እኮ ለወንድማችን ጠባቂዎች ነን። ልንፈላለግ ይገባል። ግን ይሄ ሁሉ ሆኖ ታውቃላችሁ፣ ወንድሙን ምናልባት ከዚህ ብርሃን ሊወጣ ይችላል ሰው አለ መመለሻው መንገድ አለ። ሰው ከብርሃኑ ቢወጣ በጨለማ ቢመላለስ ምናልባት ወንድሙን እህቱን ችላ ቢል፣ ምናልባት ከወንድሙና ከእህቱ ጋር ቢጣላ፣ ቤት ውስጥም ችግር ቢኖር መመለሻ ወደ አብ ከአብ ጋር ከልጁም ከኢየሱስ ክርስቶስ ጋር ህብረት ለማድረግ እንደገና ማለት ነው መመለሻው አለ ይላል። እንዲህ ይል ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትንም እምነትም በእኛ ውስጥ የለም። ኃጢአት አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም ይላል። ስለዚህ ልንሳሳት እንችላለን፣ ልንበድል እንችላለን። ወንድሜን ልበድለው ላሳዝነው ይችላል። ግን መመለሻ አለ። ክብር ለእግዚአብሔር ይሁን። ምን የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናልና አለ። ሐዋርያው ራሱን ጨምሮ ነው ያነጻናልና ያለው። ስለዚህ በልጁ በኢየሱስ ክርስቶስ ደም እንነጻለን። እንደገና ወደ አባታችን እንቀርባለን። ወደ ልጁ ወደ ኢየሱስ ክርስቶስ እንቀርባለን። ለምን? መጽሐፍ ቅዱስ ሲገልጠው የልጁን የኢየሱስ ክርስቶስ ደም እንደሚያቀርብም ይናገራል። ኤፌሶን ምዕራፍ 2 ቁጥር 13 ላይ አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋልና ይላል። የክርስቶስ ደም ያቀርባል። ሩቅ የነበርነውን የቀረብነው በልጁ በኢየሱስ ክርስቶስ ደም። አሁን እንኳን ቢወጣ ለመመለስ የክርስቶስ ደም አለ። ክብር ለእግዚአብሔር ይሁን። Right standing ይሄ ያጸድቃል። የክርስቶስ ደም ያስታርቃል። የክርስቶስ ደም ሮሜ ምዕራፍ 5 ቁጥር 8 እስከ 10 ብታነቡት የክርስቶስ ደም አሁን በደሙ ከጸደቅን ይላል፣ በእርሱ ከቁጣው እንድናለን ይላል። ገና ኃጢአተኞች ሳለን ደካሞች ሳለን በክርስቶስ ኢየሱስ ደም ነው የጸደቅነው። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ታረቅን ይላል። ያስታርቃል የክርስቶስ ደም። ዛሬም በቤቱ ስንኖር እንዲያውም እንግሊዝኛው ኃጢአታችንን ብንናዘዝ ከኃጢአታችን ሁሉ ሊያነጻን፣ ኃጢአታችንን ይቅር ሊለን ከአመፃ ሁሉ ሊያነጻን የታመነና ጻድቅ ነው ይላል። From all unrighteousness፣ unrighteousness ሲጸዳ righteous ይሆናል። ስለዚህ መልሶ ወደ ጽድቅ restore የሚያደርገን የክርስቶስ ኢየሱስ ደም ነው። ድርሻ አለን ወገኖች። በጣም የሚገርመው ተመልከቱ፣ እግዚአብሔር ስለ እውነተኛ አምልኮ ሲናገር በያዕቆብ መልእክት ላይ እንዲህ ይላል። ምዕራፍ 1 ቁጥር 26 እና 27፣ አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው። እንደው እግዚአብሔርን አመልካለሁ ቢል አንደበቱን ካልገታው እግዚአብሔርን አመልካለሁ ቢል የእሱ አምልኮ ከንቱ ነው ይላል። ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው። በእግዚአብሔር አብ ሰው አብን አመለኩ ካለ፣ ከአብ ጋር ህብረት አለኝ ካለ ይህ ነው። ወላጆች የሌላቸውን ልጆች ባልቴቶችንም በመከራቸው መጠየቅ በዓለም ከሚገኝ እድፍ ሰውነቱን መጠበቅ ነው ይላል። በጽድቅ በቅድስና መኖር ብቻ ሳይሆን ወገኖቻችንንም ደግሞ ልንጠይቅ ይገባል። ፍቅርን ልናሳይ ይገባል። የአምልኮ ነው። ለወንድሜ የማደርገው ነገር ለእግዚአብሔር ያለኝን ፍቅር ይገልጣል። ይህንን አትርሱ። ድርሻ አለን። ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃ ሁሉ ሊያነጻን የታመነና ጻድቅ ነው ይላል። ስለዚህ መናዘዝ አለብኝ ማለት ነው። ተሳስቻለሁ ጌታ ሆይ፣ I miss ልክ ያ ሞቶ የነበረው ጠፍቶ የነበረው ልጅ ሲመለስ ያለው ምንድን? አባቴ ሆይ በድያለሁ፣ በሰማይ በድያለሁ። ስለዚህ አባታችንን ይቅርታ መጠየቅ አለብን። ሰው ወንድም ወንድሙን ቢበድለው ደግሞ ይቅርታ ሊጠይቅ ይገባል። ሉቃስ ምዕራፍ 17 ላይ 3 እና 4 ለራሳችሁ ተጠንቀቁ፣ ወንድምህ ቢበድልህ ገስጸው። እንዲያውም ማቴዎስ ላይ ገስጸው፣ ባይሰማህ ሌላውን ወንድምህን ይዘህ ንገረው፣ ካልሆነ ደግሞ ለቤተ ክርስቲያን ንገራት። እሱን ካልሰማ እንደ አረመኔና እንደ ቀራጭ ይሁን። ምን ማለት ነው? Excommunicated ሆነ ማለት ነው። ሰው ከእግዚአብሔር ጋር ያለን ህብረት ከወንድምሽ ከእህትሽ ጋር ያለሽ ህብረት ጋር is very important ማለት ነው። በጣም ወንድምህ ቢበድልህ ገስጸው፣ ቢጸጸት ይቅር በለው። በቀን 7 ጊዜ እንኳን ቢበድልህ በቀን 7 ጊዜ ተጸጸትኩ እያለ ወደ አንተ ቢመለስ ምን አድርገው ይላል? ይቅር በለው። ይቅርታ ማድረግ ከአማኝ ህይወት ጋር የተቆራኘ ነው። Just አንድ ነገር የምናደርገው ነገር አይደለም። ይቅርታ መጠየቅ መልመድ አለብን። ይቅርም ማለት መቻል አለብን። ይቅር ስንል ክርስቶስ እኛን ይቅር እንዳለን ነው እንደዛ ይቅር ማለት የሚገባል። ብዙ ኃጢአቴ የተተወልኝ ሰው ነኝ። እንደዛው ደግሞ ብዙ ኃጢአት ብበደል 70 ጊዜ 70 ይላል አይደል? ይቅር ልል ይገባል። ቅድም የምንወደውን ሁሉ የምንፈልገውን ሁሉ እንደሚያደርግልን ነገርኳችሁ። ጸሎት ራሱ የሚከለከለው ሰው ይቅር ካላልክ ይቅር አይልህም። ያንተ ነገር ይያዛል ማለት ነው። ስለዚህ ለጸሎት በቆማችሁ ጊዜ ማርቆስ 11 ላይ በሰማያት ያለው አባታችሁ ደግሞ ኃጢአታችሁን ይቅር እንዲላችሁ በማንም ላይ አንዳች ቢኖርባችሁ ይቅር በሉት። እናንተ ግን ይቅር ባትሉ በሰማያት ያለው አባታችሁ ኃጢአታችሁን ይቅር አይላችሁ ይላል። ስለዚህ ልንናዘዝ ይቅርም ልንል የተገባ ነው። እንድታዩ የምፈልገው አንድ ነገር ነው። እግዚአብሔር ወደ ህብረት ጠርቶናል። ምን አይነት ህብረት? ከእርሱ ጋር ህብረት፣ ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ህብረት እንዲኖር። ምን ያህል አውቀዋለሁ? ስንት ዓመት በጌታ ቤት አለን? እንዴት ታውቁታላችሁ? አባትህ እንዴት ነው? ይህን የሚጢጢዎች እንኳን it doesn't match our prayer። ጸሎታችሁ ምን ይመስላል? ምን ይመስላል? የምትወዱትን ትለምናላችሁ? ድፍረቱ አላችሁ? ከእህትህ ከወንድምህ ጋር በቤታችሁ እንዴት ነው? ለሱ ያለን እውቀት ያለንን ህብረት ይመስላል።